በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ዘአርማንያ፣ እናታችን ቅድስት አርሴማን አጽንቶ ለሰማዕትነት ያበቃት ጻድቅ አባት። ይህ ቅዱስ አባት ከሰማዕታት፣ ከጻድቃን፣ ከሊቃውንት፣ ከጳጳሳት ዝርዝር ውስጥ ይገኛል። በቤተ ክርስቲያን አበይት ከሚባሉ አበው አንዱ ነው። ቅዱስ ጎርጎርዮስ ሮማዊ ሲሆን ከክርስቲያን ወላጆች የተወለደው በዘመነ ሰማዕታት በ3ኛው መቶ ክፍለ ዘመን ነው። አበው በትውፊት እንደነገሩን ከሆነ ቅዱሱ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚህ በመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። አንደኛው ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ ትምህርተ ቤተ ክርስቲያን በሚገባ ማጥናት፣ ሶስተኛ የሚመጣውን መከራ ለመቀበል ራሱን ማዘጋጀት። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ ያደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግላን ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማውያን ስራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስን ጻድቃን የምንላቸው። በኋላ ግን ማኅደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባዎች በማለቱ ቅዱስ ጎርጎርዮስ ደናግሉና አርሴማን ጨምሮ ክርስቲያኖችን ይዞ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቆ በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢ ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘቡ ወገኖችን ይረዳ ነበር። በመከራው ዘመን አልለቀቃቸውም። ርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ሲሰማ ይዞ እንዲልክለት ለድርጣድስ ላከ። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቱ ግን እኔ የክርስቶስ ሙሽራ ነኝ አለችው። አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ፊት ላይ መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ወዲያው ደግሞ የቅዱስ ጎርጎርዮስ ማንነቱ በመታወቁ ይዘው አካሉ እስኪያልቅ ድረስ ገረፉት፣ በእሳትም አቃጠሉት፣ በብዙ ስቃይ አሰቃዩት። በመጨረሻ ግን ከነ ሕይወቱ እንዲቀበር ተወሰነ። ወደ መጸዳጃ ቤት ወስደውም ከነ ሕይወቱ ቀበሩት። ነገር ግን የእግዚአብሔር መልአክ ወርዶ መተንፈሻ ቀዳዳ ሰራለት። አንዲት ሽማግሌ ክርስቲያንም በዚያች ቀዳዳ ቂጣ እየጣለችለት ለ15 ዓመታት ተቀብሮ ኖረ። አካሉና አፈሩ ተጣበቀ። እርሱ ግን ፈጣሪውን እያመሰገነ ቆየ። ከነገር ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት ርኩስ መንፈስ አደረባቸውና ወደ እሪያነት ተቀየሩ። የንጉሡ አውሬ መሆን በአርማንያ ታላቅ ድንጋጤ ፈጠረ። የንጉሡ ስታለቅስ በራእይ ለእመ ኢያረክምዎ ለጎርጎርዮስ አልብክሙ ድኂን፣ ጎርጎርዮስን ከተቀበረበት ካላወጣችሁበት አትድኑም አላቸው። ወዲያው በዚያ ሽማግሌ መሪነት ቆፍረው አወጡት። አካሉም እግዚአብሔር መለሰለት። ቅዱሱ እንደወጣ እረፍትም አልነበረው። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹ ወደ በረሃ ሂዶ ፈወሳቸው። ወደ ሰውነትም መልሶ መላ አርማንያን ወደ ክርስትና መለሰ። የንጉሱን እግርግር አውሬ አድርጎት ቀርቷል። በመጨረሻም ቅዱስ ጎርጎርዮስ የአርማንያ ሊቀ ጳጳስ ሆኖ ተሹሞ ብዙ መጻሕፍትን ደረሰ። ከ318ቱ ሊቃውንት አንዱ ሆኖ ተቆጠረ። ዛሬ ታኅሳስ 15 ቀን የቅዱስ ጎርጎርዮስ የዕረፍቱ ቀን ነው። ከአባታችን ሊቀ ጳጳሳት ጻድቅ ሰማዕት ቅዱስ ጎርጎርዮስ ረድኤት በረከት ይክፈለን። ሌላው በዚህ ዕለት አቡነ ኤዎስጣቴዎስ ረባን ከፋሌ ባሕር፣ ባሕርን የከፈሉ ደግ አባት ይታሰባሉ። ሐዋርያዊ ጻድቅ ኢትዮጵያዊ ኤርትራዊ ሲሆኑ በዓለም ደረጃ የሚታወቅ አገልግሎት ያላቸው አባት ናቸው። በመካከለኛው ዘመን የኢትዮጵያ ታሪክ የኤዎስጣቴዎስንና የተክለ ሃይማኖትን ያህል ስሙ የጎላ ጻድቅ አይገኝም። ጻድቁ በ1265 ዓመተ ምህረት አካባቢ እንደተወለዱ ሲታመን ወላጆቻቸው ክርስቶስ ሞዓና ስነ ሕይወት ይባላሉ። የጻድቁ የመጀመሪያ ስማቸው ማዕቀበ እግዚ ለጌታ የተጠበቀ ነው። ኤዎስጣቴዎስ የተባሉ በኋላ ነው። ገና ከልጅነታቸው መንፈሰ እግዚአብሔር አድሮባቸዋልና ለዚህ ዓለም ግድ አልነበራቸውም።
ከመምህር ዘንድ ገብተው ቅዱሳት መጻሕፍትን ተምረው ዲቁናን ተቀብለው ያገለግሉ ገቡ። በዲቁና አገልግሎታቸው ስሉጥ ፈጣን በመሆናቸው የዘመኑ አበው ዳግማዊ እስጢፋኖስ እያሉ ይጠሯቸው ነበር። ከዚያም በወጣትነት ዕድሜያቸው ምናኔን መርጠው ጾምና ጸሎትን ከስግደት ጋር አዘወተሩ። እንዲህ ባለ ሕይወት ሳሉ አንድ ቀን ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ ወደ አቡነ ኤዎስጣቴዎስ ዘንድ መጣ። በዘባነ ኪሩብ በግርማው ቢያዩት ደነገጡ። ጌታ ግን ወዳጄ ኤዎስጣቴዎስ ሆይ ገና ከእናትህ ማኅፀን መርጬሃለሁ፣ ከኢትዮጵያ እስከ አርማንያ ሐዋርያ ትሆን ዘንድ ሹሜሃለሁ። ዘኪያከ ሰምአ ኪያየ ሰምአ፣ አንተን የሰማ እኔን ሰማ፣ አንተን እምቢ ያለ እኔን እምቢ አለ ብሏቸው ባርኳቸው አረገ። ጻድቁ ፈጣሪያቸው ስለሰጣቸው ስጦታ እያመሰገኑ ቅዱስ ቅስናን ተቀብለው ስብከትን ጀመሩ። ስም አጠራራቸው ፈጥኖም በየሀገሪቱ ተሰማ። በየቦታው እየዞሩ ያላመነን አሳምነው እያጠመቁ ያመነውን በስርዓተ ቤተ ክርስቲያን እያጸኑ ሕይወተ ገዳምን እያስፋፉ ኖሩ። አሁን ኤርትራ ውስጥ የሚገኘውና እርሳቸው የመሰረቱት ገዳም ጨምሮ ለገዳማዊ ሕይወት መስፋፋት አስተዋጽኦ አድርገዋል። በገዳማቸውም አባ አብሳዲን ጨምሮ በርካታ አርዲትን አስተምረዋል፣ አፍርተዋል። አቡነ ኤዎስጣቴዎስ በተለይ የሚታወቅበት ቀዳሚት ሰንበት እንዳትናቅ እንድትከበር ባደረጉት ጥረት ነው። ደግሞም ተሳክቶላቸዋል። ቅርብ ጊዜ ከምናየው የድፍረት ስራ በቀር በሀገራችን ሁለቱም ሰንበቶች ክቡር ናቸው፣ ቅዳሜና እሁድ። ይሄንም በደንብ እንዲጎላ ያደረጉት እሳቸው ቅዱሱ አቡነ ኤዎስጣቴዎስ ናቸው። አቡነ ኤዎስጣቴዎስ ሁለት ጊዜ ወደ ኢየሩሳሌም በእግራቸው ተጉዘዋል። መሄዳቸው ግን ለመሳለም ብቻ አይደለም፣ ይልቁንም የወንጌልን ዘር እየዘሩ ፍሬውን እየለቀሙ እንጂ እርሳቸው መቼም ሐዋርያዊ አገልግሎታቸው ቸል አይሉምና። በመጨረሻ ሕይወታቸው በገዳማቸው ላይ ደቀ መዝሙራቸውን አባ አብሳዲን ሹመው ለአዲስ ጉዞ ተነሱ። እኩሎቹ ልጆቻቸውን በገዳማቸው ትተው እኩሎቹን አስከትለው ጉዞ ወደ አርማንያ ተደረገ። በመንገድም ወደ ባሕረ ኢያሪኮ ሲደርሱ የሚሻገሩበት መርከብን አጡ። ድንቅ አባት ናቸውና በእምነት አጽፋቸውን ወይም ኩታቸውን አውልቀው ባህሩ ላይ ጣሉትና በላዩ ላይ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው አማተቡበትና ተቀመጡበት። ደቀ መዛሙርቶቻቸውንም ባህሩ ላይ በተነጠፈው ኩታ ላይ ከበው ተቀመጡ። ከዛም ከሰማይ ጌታችን ወርዶ በመካከላቸው ቆመ። ሚካኤል በቀኝ ገብርኤል በግራ ቆመው ጻድቁ ደግሞ ልጆቻቸውን ያስተምሯቸው ይተረጉሙላቸው ገቡ። በመካከላቸው ግን አንዱ የማነ ብርሃን ይሉታል። በመጠራጠሩ እርሱ የተቀመጠባት ብቻ ተቀዳ ሰጠመ። በኋላ ግን ጻድቁ ተመልሰው አውጥተውታል፣ ከሞትም አስነስተውታል። በዚህ ምክንያት ዘአደወ ባይረ ባሕርን ማዕበልን የተሻገረ ይባላሉ። ያንም ባህርም ጌታችን እንደ ሊቀ ሐመር እንደ መርከብ ሹፌር ሆኖ አሻግሯቸዋል። አቡነ ኤዎስጣቴዎስ በአርማንያ ለዘመናት ሰብከው ሕይወተ ገዳማትን አስፋፍተው ብዙ ተአምራትን ሰርተው በተወለዱ በ80 ዓመታቸው በ1345 ዓመተ ምህረት አርፈዋል። በብዙ ዝማሬ በመቅደሰ መርምህናም ተቀብረዋል። በኢትዮጵያ፣ ኤርትራ፣ ግብፅና አርማንያ ይከበራሉ። ዛሬ ጻድቁ ማዕበሉን የተሻገሩበት የመታሰቢያቸው ዕለት ነው። አምላከ ቅዱሳን ስለ አባቶቻችን ሲል በምሕረቱ ይጎብኘን፣ ከበረከታቸውም ያሳትፈን። ታኅሳስ 15 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ሊቅ ዘአርማንያ የቅድስት አርሴማ ታላቅ ወንድም፣ አቡነ ኤዎስጣቴዎስ ረባን ኢትዮጵያዊ ባሕርን በኩታቸው የተሻገሩ፣ ቅዱስ ሉቃስ ዘአምድ አባ ይምላህ ይታሰባሉ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉም አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። የቅዱስ ዳዊት መዝሙር 33 ቁጥር 7። ጎርጎርዮስ ዘአርማንያ ዘተወድየ ውስተ ግብ ወኤዎስጣቴዎስ ዘአደወ በላዕለ አነዳ ርጡብ ቆራይ ተአጋሲ በአምሳለ ኢዮብ ዕቁብ ወለሉቃስ ዘፋርስ ዘተሐጽነ በጥበብ ወይምላህ ገዳማዊ ፍቁሩ ለአብ። ጎርጎርዮስ ዘአርማንያ በመካነ ምኩሳህ ዘሃደረ ወኤዎስጣቴዎስ ረባን ዘአደወ ባይረ ሉቃስ ዘአምድ መንክራተ ዘገብረ ቆራይ ቆራይ ወምላህ ወይምላህ ዘአረዩ ምክረ ጸሎተ እሉ ያብጽሐነ ሰማያዊተ ሀገረ። ዘአቅረብኩ ማህሌተ አዘኪሬ አይላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁት ሕፃን ለዘጻፎ በክርታስ ወለዛ አጻፎን ዘይደርስ ለዛ አንበቦ ወለተርጎሙ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ይመሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ።